መርሐባ يا حلوين፣ ዛሬ ይዤላችሁ የመጣሁት comment የሚያቃጥል ነገር ከሌለው ምግብ መብላት አልቻልኩም፣ ምን ይሻለኛል ትለናለች። ይሄ የብዙዋን ያበሻ ችግር ነው። ዛሬ የማሳያችሁ ግን ወር ከዛ በላይ ፍሪጅ ውስጥ ቢቀመጥ የማይበላሽ፣ በየትኛውም ምግብ አብሮ ሊበላ የሚችል የሚያቃጥል ስልስ ነው ማሳያችሁ። በመጀመሪያ የሚያቃጥል ቃሪያ በብዛት እናመጣለን። እንደዚህ ሞቅ ባለ ዘይት ትንሽ ጠበስ ጠበስ እናደርገዋለን። ብዙም መብሰል የለበትም። ከዛ ነጭ ሽንኩርትና ቃሪያ፣ ነጭ ሽንኩርትና ዝንጅብል እሱንም እንደዛ ለብለብ እናደርጋለን። ከዛ ዘይቱን ቀንሼ ሽንኩርቱንና ቲማቲሙን በደንብ እንደዚህ እንዳያችሁት ሙክክ ብሎ እስከሚበስል ድረስ ጠብቀዋለሁ። በመቀጠል ቅድም ለብለብ ያደረግነውን ከላይ እናደርግና የተጠቀምናቸው ቅመሞች ማጂ፣ ቁንዶ በርበሬ፣ እርድ፣ ጨው፣ 2 ማንኪያ ሳልሳ እንደዛ ካረግን በኋላ እሳቱን ቀንሰን በደንብ ማማሰል አለብን። ምንም አይነት ውሃ መጨመር የለብንም። ዘይቱም ያው ብዙ እንዳይሆንባችሁ ዘይቱን መቀነስ አለባችሁ። ከዛ እንዲህ ብስል ብሎ ሙክክ ብሎ ከበሰለልን በኋላ እሳቱን እናጠፋና ናዕና፣ ክዝበራ፣ ሁለት ሎሚ ፍሬውን አውጥታችሁ፣ ፍሬው ካልወጣ ይመራል። ፍሬውን አውጥታችሁ ታረጉበታላችሁ። ሸጣራና ወይም ሸጣ፣ የትኛውም ሸጣ ካላችሁ ማድረግ ትችላላችሁ። ከዛ ቅዝቅዝ ሲል በደንብ በመፍጫ አድርጋችሁ በደንብ ትፈጩታላችሁ ማለት ነው። ወሬያችን ላይ ማንኛውም ሰው እኔን follow፣ subscribe በማድረግ ማየት የሚፈልገውን የምግብ አይነት comment ላይ መጻፍ ይችላል። Okay፣ እዚህ ጋር በደንብ ከፈጫችሁት በኋላ ፕላስቲክ ሳይሆን ግዛዝ የሆነ ነገር ላይ ታረጋላችሁ። እሱን ከማረጋችሁ በፊት የወይራ ዘይት ከስር ከላይም በማድረግ ይሄንን ግጥም አድርጋችሁ ዘግታችሁ ፍሪጃችሁ ውስጥ በማስቀመጥ በምትፈልጉት አይነት የምግብ አይነት መጠቀም ትችላላችሁ። በሌላ
ኢንሻአላህ like እያደረጋችሁ subscribe አድርጉ። ይህን አሰራር ከመጀመሪያው እስከ መጨረሻው አብረን እንየው። ይህን ምግብ ግን ልሰራላችሁ ዛሬ ትዝ ያለኝ እውነትም ቪዲዮም ለመቀረጽ አስቤያለሁ፣ ግን የሆነች ባልቴትና ከ7 ዓመት በፊት መሰራባት በጣም ምግቧ ይጥማል። በእንትን ነበር የምሰራው ምግቡን በሰምል ምንድን ነው የሚባለው እዚህ ሀገር ሞራ፣ በሀገራችን ሞራ፣ እዚህ ሀገር ደግሞ ምንድን ነው የሚባለው ሸህም ነው። በሱ አቁላልታ ምናምን ነው የምሰራው። የሚያምር የሚያምር የሚጥም አድርጋ ነበር የምሰራው እና ያ ትዝ ብሎኝ ዛሬ ለሰዎች ይሄን ምግብ ልስራላቸው ብዬ አሰብኩኝ። ልሰራ ፈልጌያለሁ። እናንተም like እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ። Like share እያደረጋችሁ ሀሳብ አስተያየታችሁን በ comment አስፍሩልኝ ማለት ነው። እንዳይ ወደ ቀጣዩ ቪዲዮ። የሞራ ንጥር አለኝ። ይሄው አንጥሬ እዚህ አድርጌዋለሁኝ። ዛሬ የምሰራላችሁ ሩዝ ነው። እዚህ ደግሞ የሚያስፈልጉኝ ግብአቶችን አዘጋጅቻለሁኝ። ሄል፣ ግርፋ እንዲሁም ورق غار ይህንን እዚህ አደርገዋለሁ ማለት ነው። ተጠንቀቁ እንትን ስለሚል ስታደርጉ ቀስ ብላችሁ። እዚህ ደግሞ ሽንኩርት አቁላለዋለሁ ማለት ነው። ዘይት አይደለም በእንትን ነው ሞራ ነው ያቀለጥኩት። በዚህ መልኩ እያበሰልኩኝ ነው። ሽንኩርቱ ተለቅ ተለቅ ያደርኩት እንደ ከብሳ ይወዳሉ ሰዎቹ አብረው ሩዙ ጋር ስለሚበስል ስጋውም ገና ስለሆነ ይጠፋል ማለት ነው። በዚህ መልኩ እንትን ያልኩት። እዚህ ቲማቲም አዘጋጅቻለሁ። ሩዝ አለኝ፣ ስጋ አብስያለሁኝ። ከዛ ስጋውን እንትን እያልን ወደ እዚህኛው ብረት ድስት እናደርጋለን ማለት ነው። ሳልሳ ምናምን ምናምን አላደርግበትም። ትንሽ بهارات مشكل አደርግበታለሁ፣ ማጂ አረግበታለሁ፣ ጨው አረጋለሁ። አለቀ። ጥር ምጥን ያለ ነው የምሰራው ማለት ነው። Like share እያደረጋችሁ ሀሳብ አስተያየታችሁን በ comment ማለት ነው። Subscribe ያላደረጋችሁ subscribe እያደረጋችሁ ይሄ ይጣላል። ካነጠርኩት በኋላ ወደ ሳህን እስቲ ብርድ እዛ አድርጌው ነው። ይሄ ያለ ዘይት ነው ማለት ነው። ብረት ድስቱ ውስጥ አሁን ሽንኩርቱ የሚቁላላው በሞራ ብቻ ነው ማለት ነው። የምሰራው በሞራ ነው። በዛ ላይ ደግሞ የስጋው እንትን ስላለ ሞራ ስላለ ዘይት አላደርግም። ቆንጅዬ ነው፣ ሞክሩት ሰርታችሁ፣ በጣም ነው የሚጥመው። ሰርታችሁ ለመመገብ ሞክሩ ማለት ነው። እዚህ ነጭ ሽንኩርቶች አዘጋጅቻለሁኝ። እነዚህም መለጥ መለጥ አድርጊያቸዋለሁ፣ ከታትፋቸዋለሁኝ። አብሬ ስጨማምራቸው አብረን እናያለን ማለት ነው። የዛሬ ውሎ፣ የዛሬ ስራ፣ የዛሬ ምሳዬ ማለት ነው። ምሳ ይሄን ነው የምሰራላቸው። Like እያደረጋችሁ እዚህ በጎን ደግሞ የዶሮ የምንድን ነው صدر دجاج ነው። እንደዚህ ይፈጫል፣ ለድመት ይሰራል ማለት ነው። ቤት ውስጥ ድመት አላቸው። ለድመት ውስጥ ለምን ይቅርበት ቀቅዬለታለሁ። እንደምታዩት በስሏል። ይሄ ደግሞ የድመት ምግብ ነው ማለት ነው። ይፈጫል። ውሃና በውሃ ብቻ ነው የማበስለው፣ ጨው ምናምን አላደርግም። የድመቱ ይሄ በስሏል። ይሄ ደግሞ ስጋው ነው። አጥፍቼው ነበር በመሀል መልሼ ጥጄው ነው ማለት ነው። መረቁንም አልደፋውም፣ እንትኑን እሰራበታለሁ። በዚህ መልኩ እንደምታዩት ነው። Like እያደረጋችሁ የድመት ምግቡን አጥፍቼዋለሁ እሳቱን። አሁን እፈጫለሁ ማለት ነው። የድመት ስራ አይደለ እምቢ ማለት አንችልም። ምንም ማድረግ አይቻልም እና ይፈጫል ማለት ነው። ቀላል ነው የድመት ምግብ አሰራር። በውሃ ብቻ አጠብኩት። በጨው በሎሚ አጥቤ በውሃ ቀቀልኩት። ከዛ መፍጨት ብቻ ነው፣ ትኩሱም ማለት ነው። ተበረደ ትንሽ ልዝዝ ይላል። እንደዚህ አድርጌ ነው ይልማል ማለት ነው። የኔ እናቶች እኛ ሀገር ድመት የማንፈልገውን ነገር ነው የምናቀርብላቸው። የዛ ሀገር ደግሞ ወተት አይጠጡም። እንደ ግን ወተት ሲያቀርቡላቸው አይቼ አላቅም። የዶሮ ስጋ ብቻ ነው صدر دجاج የሚሉትም ማለት ነው። በቃ እንደዚህ ነው። ቀላል አሰራር ነው። እንደምታዩት ይሄ ወደ ቡኒ color ሲሆን እኔ ስጋዬን እያጠነፈፍኩኝ ወደዚህ ነው የማመጣው ማለት ነው። ከዚህ በምልጋጥ ትንሽ እንትን ይለኛል ማለት ነው። እንደምታዩት በጣም ነው የበሰለው። ወደዚህ ነው አቁላለዋለሁኝ አብሬ። አጥንት፣ ስጋ ሁሉም በአንድ ላይ ነው። ሩዝ ስለሆነ የምሰራበት።
ግማሹን እንደዚህ አድርጌ ነው የምጨምረው፣ ግማሹን ደግሞ እንትን እለዋለሁ። በጣም ጣዕም አለው። ስጋው በጣም በስሏል። እንትን አያስፈልገውም። ማሻአላ ትንሽ እሳት ብቻ ተመታው። ይሄ ውሃውን አጠፋዋለሁ። ወደ ትልቅ እሳት ላድርገው። አንድ ማጊ ብቻ ነው የማደርግበት። በጣም ቆንጆ ነው የሆነች ባልቴት ነበረች እና ትልቅ ሴትዮ ናት የምትሰራበት በሞራ አቁላልታ ስትሰራ እንዴት ነው የሚጥምላት ነበር። እሷ ቤት እንዳለሁኝ ራሷ ናት የምትሰራው ምግብ ማለት ነው። ሰራተኛ ይሄን አድርጉልኝ ይሄን በሉልኝ አትልም። ሽንኩርት ብቻ ከትፎልኝ ትላለች። ከዛ خلاص ምንም ራሷ ናት የምትሰራው። ማሻአላህ ማንንም አትፈልግም። ከዛ በጣም ነው እጅ ነው የሚያስቆረጥመው ምግቧ ማለት ነው። ማሻአላህ እቺ ሴትዮ እያልኩኝ ነበረ እና بهارات مشكل ብቻ ነበር የምታደርገው። እንደሷ እስኪ እኔም ዛሬ ልሞክረው ነው ማለት ነው። ብዙ አይነት አሰራር አለ፣ ግን ዝም ብሎ ክሽን አድርገው ምናምን ብለው ሳልሳ አድርገው ከብሳ ይሰሩታል። ይሄም ከብሳ ነው፣ ግን ብዙም አትጨነቅም። ተጨንቃ ተጠባ ምን ልጨምራ ብላ አይደለም። ትንሽዬ بهارات ታደርግበታለች፣ ትንሽዬ እንትን ትላለች። خلاص እንደዚህ አድርጋ ጭምርምር አድርጋ ነው የምትሰራው። እንደሷ እስኪ ዛሬ እኔ እንትን እያልኩ ነው። እናንተም ሞክሩት። በጣም ነው በጣም በጣም ነው የሚጥመው። ወላሂ በጣም ነው የሚጥመው። ቲማቲም ለራሱ ብዙም አታበዛም። እኔ ለራሱ ሁለት ነው ያደረኩት። ሁለት ብርጭቆ ውሃ፣ ሁለት ብርጭቆ ሩዝ ላይ ማለት ነው። እንደምታዩት ስጋው በጣም በስሏል። አጥንቶቹን ላውጣቸው። ታያችኋል አይደለ? አቆይቼዋለሁ በጣም ያው ምንም ማለት አይደለም። ሩዝም ቶሎ እንትን እንዲልልኝ ስለፈለኩኝ ነው አቆየሁት። ግን እንደዚህም በጣም ይበስላል ብዬ አልጠበኩም ነበረ። ስራም ላይ ስለሆንኩኝ ውሃ ለራሱ ወደ ሁለት ነው እንደዛ ነው የጨመርኩበት። እንደምታዩት አጥንቶቹ በጣም ነው እየወላለቁ ያሉት። አጥንት የሚባል ነገር የለም ማለት ነው። በስጋ ብቻ ነው ያው የሚያበዛው የጎን አጥንት ነው እንትኑ ስጋው፣ ለዛ ነው። እንደዚህ ትንሽ ከተንፈቀፈቀ በኋላ ሩዜን ነው የማደርገው። እንደምታዩት ይሄኛው እሳት ትልቅ ስለሆነ በጣም እየፈጨኝ ነው። አራም በዚህም መልኩ እንትን ካልኩ በኋላ አሁንም አደርገው መረቄን ነው ማለት ነው። ማጥለያ አደርግና ያው ለእናንተ ስለማይመቸኝ እንደዚህ ነው የማደርገው። መጀመሪያ ጥልሌው ቢሆን ኑሮ አሪፍ ነበረ፣ ግን አላጠለልኩትም። ያው እዚህ ማጥለያዬን አደርጋለሁ። አልተመቸኝም። እንደዚህ አድርጌ ላጥልለው፣ ለእናንተም ይታያችኋል። ውሃው ትንሽ ዘለቅ ካለ ብዙም አላበዛም፣ እንትን መረቅ አላበዛም። ሩዙንም ዘፍዝፌው ስለቆየሁኝ ያን ያክል እንትን ይፈጅ አይመስለኝም። ውሃ ከሩዙ በላይ ዘለቅ ካለ መረቅ አላበዛበትም ማለት ነው። አሁን ደግሞ ጨው ነው የማደርግበት። ጨው አንካር ነው ሰዎች የሚጠቀሙት እንደ ሀገራችን ማለት ነው። በግምት ነው የማደርገው። ምናልባት አንድ ማንኪያ ቢሆን ያን ያህል ብዙም እንትን አልልም። ይሄው ሳልሳ ምናምን አላደረኩም። ቀይ አይደለም ወደ ነጭ የወሰደው በቲማቲም ብቻ ነው የምሰራው። በጣም ቆንጆ ነው። ከአሁን በፊት ያው እኔ ያየሁት ከአንድ ባልቴት ነው ስትሰራ እንዴት ነው ይሄ ሩዝ የሚጥምላት እላለሁኝ። እንዴት አድርጋ ብትሰራው ነው እላለሁኝ። እና እሷን አስታውሼ ነው ዛሬ ይሄንን ምግብ የምሰራላቸው። አብረን እናያለን መጨረሻው ማለት ነው። በዚህ መልኩ እኔም አደራርሼዋለሁኝ። ያው ሽንኩርቱን አቃጥየዋለሁ። ሙያ ያለሽ ምናምን እንዳትሉ ሙያ ነፍ ነው። ያው ጉል ማሻአላህ like እያደረጋችሁ ሀሳብ አስተያየታችሁንም በ comment አስፍሩ። ኢንሻአላህ ቤቴን ደግሞ subscribe እያደረጋችሁ ለማሳደግ ሞክሩ። ውድ ቤተሰቦች በዚህ መልኩ እየተጠናቀቀ ነው። አሁን እገጥመዋለሁ ማለት ነው። ውሃውን እስቲመጥ ድረስ ሩዙ እንደዚህ አድርጌ እንትን እለዋለሁ፣ ገጥመዋለሁ። ቢያንስ ትንሽ ደቂቃ፣ ትንሽ 5 ደቂቃ ምናምን፣ ያን ያክል ብዙም እንትን አይልም። ሩዙንም ትንሽ ለ30 ደቂቃ ያክል ነው ዘፍዝፌ የቆየሁት። ስጋው ከአንድ ሰዓት ገደማት በላይ ሲንፈቀፈቅ ነው የዋለው። በዚህ መልኩ ዛሬ የምሰራውን በጣም በጣም የጣፈጠኝን ምግብ አስታውሼ ልሰራ ሞክሬያለሁ። ቆሻሻ ያን ማሳየዋችሁ ማለት ነው። ቲማቲም፣ ሽንኩርት። በዚህ መልኩ ነው እንግዲህ ዛሬ ውሎ የምውለው። አሁን ወደ ጽዳታችን ነን ማለት ነው። Like like እያደረጋችሁ መጨረሻው እንዴት ነው የሚለውን እሱንም የማሳያችሁ ይሆናል። Like እያደረጋችሁ like አድርጉ። እዚህ የድመት ምግቤን ተፈጨው በኋላ ወደዚሁ ወደ ማኖሪያ እቃ እገለብጣለሁ ማለት ነው። በዚህ መልኩ ነው የአንድ ቀን ውሎውን ምግብ እዚህ ላይ አደርግለታለሁ። አሁን ትኩስ ስለሆነ ተበረደ በኋላ ነው ሳህናው ላይ የማደርግለት። እንደዚህ አድርጌ በርዶ ተላጃ ይደረግለታል ማለት ነው። የድመት ምግብ ሳይቀር እንሰራለን ማለት ነው። ማሻአላ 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 ትላላችሁ። በዚህ መልኩ ከ5 ደቂቃ በኋላ ተመልሰን መጥተናል። ይሄው እና አሁን እንግዲህ ገልብጬ እንዳላሳያችሁ ሰዎቼ ባንድ አይበሉ ትሪ ላይ ምናምን አድርጌ እንዳላሳያችሁ ባንድ አይበሉም ማለት ነው። ይቅርታ። እና በሚበር ማሻአላ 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 ትላላችሁ። በዚህ መልኩ ከ5 ደቂቃ በኋላ ተመልሰን መጥተናል። ይሄው እና አሁን እንግዲህ ገልብጬ እንዳላሳያችሁ ሰዎቼ ባንድ አይበሉ፣ ትሪ ላይ ምናምን አድርጌ እንዳላሳያችሁ ባንድ አይበሉም ማለት ነው። ይቅርታ።